ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
الحمد لله رب العالمين، والصلاة والسلام على نبيه الأمين وعلى آله وصحبه أجمعين، أما بعد። ያው ትላንት ሶላቱል ኸውፍን በተመለከተ አው ሶላቱል ኹሱፍ ወይም ኩሱፍን በተመለከተ አሳልፈናልና حكم صلاة الكسوف أو الخسوف ምንድነው የሚለውን በተመለከተ ግን ትላንት አልዳሰስንም። ሶላቱል ኹሱፍ ወይም ኩሱፍ ተብሎ የሚጠራው የፀሐይ ግርዶሽ ሶላትና የጨረቃ ግርዶሽ ሶላት እንደ ሸሪዓችን ግዴታ ነው ወይስ ደግሞ ግዴታ አይደለም የሚለውን ብይን በተመለከተ ግዴታ ነው ያሉ የሆኑ አኢማዎች ማለት ነው አሉ። ግን فرض على الكفاية ነው ያሉት። ትላንትም አውስቼዋለሁ ይሄንን فرض على الكفاية። አልኢማም አነወዊ رحمه الله ኢጅማዕ ነቅል አድርጓል የሚባል ነገር እንዳለ ማለት ነው ተመልክተናል። አንዳንድ ኪታቦች ላይ ተይሲሩል ዓላም ላይ አሼኽ አብዱላህ አልበሳም አልኢማም አነወዊ رحمه الله ኢጅማዕን ነቅል እንዳደረገ አስተላልፈዋል። ማለት ሶላቱ አልኹሱፍ ወይም ኩሱፍ ተብሎ የሚጠራው የፀሐይ ግርዶሽ ወይም የጨረቃ ግርዶሽ ሶላት ሱና መሆኑን በተመለከተ ማለት ነው። ዋጅብ ደረጃ እንዳልደረሰ ኢጅማዕ አለበት በማለት አልኢማም አነወዊ ኢጅማዕ ነቅል አድርጓል ይላሉ አብዱላህ አልበሳም صاحب ተይሲር አልዓላም ሸረህ ዑምደቱል አሕካም ማለት ነው። የዚህ ኪታብ ባለቤት እንደዚህ ይላሉ። ግን አልኢማም አነወዊ رحمه الله ኢጅማዕ ነቅል ያደረገበት የሆነውን ኪታብ አላወሱልንም። የትኛው ኪታብ ላይ ኢጅማዕ ነቅል እንዳደረገ አላወሱልንም። ኢጅማዕ ነቅል አድርጎም ከሆነ አልኢማም አነወዊ رحمه الله ኢጅማዕ ሙደዓ እንጂ ኢጅማዕ ሙንዓቂድ አይደለም። የተቋጠረ የሆነ ትክክለኛ የሆነ ኢጅማዕ አይደለም። بل هناك وجد خلاف ኺላፍና ውዝግብ ተገኝቷልና ማለት ነው። ውዝግብና ኺላፍ ተገኝቷል። ከፊሎቹ ዑለሞች ምንድነው የሚሉት? ፈርዱን በል ፈርድ ነው ግዴታ ነው ብለው ልቅ እንደውም አድርገዋል። ይሁንና ግን አልኢማም ኢብኑ ዑሰይሚን رحمه الله فرض على الكفاية ነው ይላሉ እሳቸው። فرض على الكفاية ይብሎ ማለት ከፊሉ ከሰገደ ከከፊሉ ላይ ይወድቃል ማለት ነው። إذا قام به البعض سقط عن الآخرين እንደሚባለው ማለት ነው። ፈርድ ኪፋያ ነው፣ ከፊሉ ከሰገደ ከከፊሉ ይወድቃል የሚልን አቋም አንጸባረቁ። ሼኹና መሐመድ ብን ሂዛም حفظه الله ورعاه ፈትሁል ዓላም ላይ الراجح ما ذهب إليه ابن عثيمين رحمه الله በማለት ተርጂህ አድርገዋል። ዓላመት ኢብኑ ዑሰይሚን رحمه الله ተርጂህ ያደረጉትና ያስበለጡት ፈርድ ኪፋያ ነው የሚለው እሱ ነው ትክክለኛ በላጩ ከማስረጃ አንጻር መልእክተኛው صلى الله عليه وعلى آله وسلم فإذا رأيتم منها شيئا فصلوا وادعوا الله فصلوا ብለው ስላሉ አላሁ سبحانه وتعالى ለምኑ ስገዱ። فصلوا የሚለው አምር ነው፣ صيغة الأمر። ስለዚህ الأمر يفيد الوجوب ግዴታነት ላይ ስለሚጠቁምና ግዴታን ስለሚያስጨብጥ ስለዚህ ግዴታ ነው። ግን ግዴታነቱ على الكفاية እንጂ على العين አይደለም። በእያንዳንዱ አካል ላይ በነፍስ ወከፍ ግዴታ ነው ማለት አይደለም ይላሉ። ግልጽ ነው ኢንሻአላህ። ስለዚህ ትክክለኛው አቋም የትኛው ሊሆን ነው? ፈርድ ኪፋያ እንጂ ፈርድ ዐይንም አይደለም ሱናም አይደለም። ግልጽ ይመስለኛል ኢንሻአላህ። طيب የዛሬው አርእስታችንና አጀንዳችን ባቡ ሶላት الاستسقاء ተብሎ የሚጠራው የስግደት አይነት ነው። ባቡ ይህ አጀንዳና ርዕስ ነው ይላል። أي هذا باب ማለት ነው። ይህ አጀንዳና አርእስት ነው። هذا باب صلاة الاستسقاء ማለት እንችላለን። صلاة الاستسقاء ማለት እንችላለን። بالرفع ማለት ነው። ሶላቱ የሚለው በረፍዕ በዶማ ተቀርቶ ያስኬዳል። ባቡን ብለን ሙነወን ካደረግነው ባብን ማለት ነው። هذا باب مبتدأ وخبر ማለት ነው። ሙብተደኡሁ መሕዙፍ ነው በነሕው ቃኢዳ መሰረት። ወይም ደግሞ هذا باب صلاة الاستسقاء مضاف مضاف إليه على الإضافة ተንዊንና ኢዳፋ አብሮ አይሰባሰቡም ከዚህ በፊት ተዋውሰናልና ባቡ ሶላት الاستسقاء ማለትም እንችላለን። أي هذا باب صلاة الاستسقاء ማለት ነው። ወይም ደግሞ ባቡን ሶላቱል ኢስቲስቃ ማለትም እንችላለን። ሶላቱል ኢስቲስቃ ማለትም እንችላለን። እንግዲህ ዝናብን የመፈለግና ወይም ደግሞ ዝናብን ለማግኘት የመፈለግ ስግደት ማለት ነው። ሶላቱል ኢስቲስቃ ብሎ ማለት ዝናብ በሚጠፋበት ጊዜ፣ ድርቅ ማህበረሰቡን በሚወርበት ጊዜ የሚሰገድ የሆነ የስግደት አይነት ነው።
الحديث 47 بعد المئة ይላል እኔ ኪታብ ላይ። الحديث 47 بعد المئة ከመቶ በኋላ 47ኛው ሐዲስ بمعنى 147ኛው ሐዲስ ማለት ነው አይደለም እንዴ? ከመቶ በኋላ 47ኛው ሐዲስ ብሎ ማለት بمعنى 147ኛው ሐዲስ ማለት ነው። عن عبد الله بن زيد بن عاصم المازني رضي الله عنه قال ከዓብዱላህ ብን ዘይድ የተዘገበ የሆነ ዘገባ ነው። ኢብን ዓሲም አልማዚኒ ተብላ የምትጠራ የሆነች ጎሳ ባልተቤት የሆነ قال አለ ዓብዱላህ ብን ዘይድ خرج النبي صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم ወጡ ይላል። يستسقي አይ ዝናብን ለማግኘት የሚሰገድ የሆነውን ስግደት ለመስገድ ወጡ ማለት ነው። يستسقي ብሎ ማለት ዝናብን ለማግኘት የሚሰገድ የሆነውን ስግደት ለመስገድ ወጡ። فتوجه ከዚያም ተቅጣጩ إلى القبلة ወደ ቂብላ ተቅጣጩ ወደ ካዕባ يدعو الله سبحانه وتعالى የሚለምኑና የሚማጸኑ ሆነው ሳሉ ማለት ነው። አላህን የሚማጸኑ ሆነው ሳሉ ወደ ቂብላ ተቅጣጩ صلى الله عليه وعلى آله وسلم። وحول رداءه وحول እንዲሁም ደግሞ አዞሩ رداءه ጋቢያቸውን ወይም ደግሞ ሻላቸውን አዞሩት። ይህ ሲባል ድሮ ከላይ የነበረውን ከየት አደረጉት? ከታች አደረጉት። ከታች የነበረውን ከላይ አደረጉት፣ አገላበጡት ማለት ነው። ግልጽ ይመስለኛል ኢንሻአላህ። وحول رداءه ثم صلى ከዚያም ሰገዱ ركعتين ሁለት ረክዓ ሰገዱ። جهر فيهما በውስጣቸውም በእነዚህ በሁለቶቹ ረክዓዎች ውስጥም ደግሞ በግልጽ የሚቀሩ ሆነው ሳሉ بالقراءة ቂራአንና መቅራትን በግልጽ ማለት ነው ግልጽ ያደረጉ ሆነው ሳሉ ሰገዱ ሁለት ረክዓ ይላል። ሶላቱል ኢስቲስቃ ሁለት ረክዓ ነው የሚሰገደው፣ ልክ እንደ ሶላቱል ዒድ ማለት ነው። ሁለት ረክዓ ነው የሚሰገደው። እንደ ሶላቱል ዒድ ሲባል ማለት ከሶላቱል ዒድ ጋር ተመሳሳይ በሆነ ሁኔታ አምስት ተክቢራና ሰባት ተክቢራ ይደረጋል ማለት አይደለም። على الصحيح حديث عبد الله بن عباس رضي الله عنه أن النبي صلى الله عليه وعلى آله وسلم خرج متذللا متخشعا مترسلا إلى آخره يالا ማለት أنه صلى كصلاة العيد የሚል ዘገባ አለ። መልእክተኛው صلى الله عليه وعلى آله وسلم ልክ የሶላት ማን ነው የዒድን ሶላት ስግደት ማለት ነው ሰገደ የሚል ዘገባ መጥቷል። ሐዲሱ ضعيف ነው። ሁለት ዒላ አለበት። አንደኛው ዒላ رجل مجهول በውስጡ አለበት። ሼኹና መሐመድ ብን ሂዛም ፈትሁል ዓላም ላይ ግልጽ እንዳደረጉት። ሁለተኛው ዒላ ደግሞ የዚህ رجل مجهول የተባለው የማይታወቅ የሆነው አካል አባት ከዓብዱላህ ብን አባስ ዘገበ ነው የሚለው ዘገባ ላይ أنه لم يسمع منه كما قال أبو حاتم ይላል። አቡ ሐቲም እንዳለው من أئمة الجرح والتعديل አልሰማም ከዓብዱላህ ብን አባስ አባቱ። ሲጀመር ሰውየው ማለት ነው አንደኛው ሰው ምንድነው መጅሁል ነው። አባቱም ደግሞ ከዓብዱላህ ብን አባስ አልሰማም። ሁለት ዒላ አለው ማለት ነው። ይህ ዒላ እያለ ዘገባው ሰሒህ ነው፣ ሳቢት ነው፣ የጸደቀ ነው ማለት አይቻልም። ዘገባው አልጸደቀም፣ ضعيف ነው ብለው አሼክ መሐመድ ብን ሂዛም ማለት ፍርድ ሰጥተዋል ማለት ነው። እና እዚህ ጋር ረክዓተይን ሁለት ረክዓን ሰገደ ሲባል ልክ እንደ ሶላቱል ዒድ በሚባልበት ጊዜ ተመሳሳይ አቻ በሆነ ሁኔታ ሰገዱ ማለት አይደለም። ሁለት ረክዓ ሰግደዋል፣ ልክ ሱና ሶላት እንደምንሰግደው ማለት ነው። በመቀጠልም ደግሞ ጀህር ይደረጋል ማለት በቂራአ ጀህር ይደረጋል። ቂራአቸውን ስውርና ምስጢራዊ አድርገው ሳይሆን ማለት ነው የቀሩት፣ በግልጽ ነው የቀሩት፣ በግልጽ ነው የቀሩት። طيب ከዚህ ሐዲስ ሶስት ማለት ነው አንጋፋና አበይት የተባሉ ነጥቦችን መመልከት እንችላለን። የመጀመሪያው ማለት ነው ነጥብና የመጀመሪያው ማለት ነው አንጋፋ የሆነው ጽንሰ ሐሳብ ተሕዊሉ ሪዳ ተብሎ የሚጠራው እንደ ሸሪዓችን መሽሩዕ ነው መሽሩዕ አይደለም። አይ ጋቢን ወይም ሻልን ወይም ደግሞ ሀታ ቲሸርት ሊሆን ይችላል የለበስከውን ልብስ ማዟዟርና መገልበጥ ማለት ነው። መገልበጥና ማዟዟር ይህ መሽሩዕ ነው መሽሩዕ አይደለም፣ ተደንግጓል አልተደነገገም እንደ ሸሪዓችን ሶላቱል ኢስቲስቃ በሚሰገድበት ጊዜ። ይህን በተመለከተ ጅምሁሩል ዑለማ ማለት ነው መገልበጡ መሽሩዕ ነው የተደነገገ ነው የሚል አቋም አንጸባርቋል። ሼኹና መሐመድ ብን ሂዛም ፈትሁል ዓላም ላይ እንዳወሱት። አቡ ሐኒፋ ረሂመሁላህ መሽሩዕ አይደለም የሚል አቋም አንጸባርቋል። አቡ ሐኒፋ ረሂመሁላህ መሽሩዕ አይደለም የሚልን አቋም አንጸባርቋል። አልተደነገገም፣ ልብስን ማዟዟር ወይም መገልበጥ አሉ። ይህ የምንመለከተው የሆነ ዘገባ በእጅጉን ይመሰክራል እንዳለ አይደለም እንዴ እያየነው ነውና ማለት ነው። ስለዚህ አነ አባ ሐኒፋ ረሂመሁላህ ረሕመተን ዋሲዓ አነሁ ሙኻሊፍ ሊማዛ ሊሃዛ الحديث ይህንን ሐዲስ ማለት ነው ተጣርሷል አቡ ሐኒፋ ረሂመሁላህ ረሕመተን ዋሲዓ። ስለዚህ የእሳቸው ንግግር ውድቅ ነው ማለት ነው፣ ተቀባይነት የለውም። መዝሀቡል ጅምሁር ሁወ ሰሒህ ብለን ማለት እንችላለን ማለት ነው። የጅምሁሩል ዑለማ መዝሀብና ጉዞ ትክክለኛ የሆነ ጉዞ ነው።
ثم صلى ركعتين አለ። ሶላቱ ማን ነው? صلاة الاستسقاء ركعتين ነው። እዚህ ጋር ኺላፍ የለበትም። ሁለት ረክዓ ነው የሚሰገደው፣ ኺላፍ የለበትም። طيب جهر فيهما بالقراءة الجهر بالقراءة في ركعتين في صلاة الاستسقاء ማለት ነው። ግልጽ ማድረጉስ እንዴት ይታያል በሚለው አጀንዳ ላይ አሁንም አቡ ሐኒፋ ረሂመሁላህ ግልጽ አይደረግም የሚልን አቋም ማለት ነው አንጸባርቀዋል። ላላ እዚህ አጀንዳ ላይ ኺላፍ የለም፣ ሁላቸውም ተስማምተዋል። እዚህ አጀንዳ ላይ ሁላቸውም ተስማምተዋል። አቡ ሐኒፋም ተስማምተዋል። ኢጅማዕ እንዳለበትም አልሐፊዝ ኢብን ሐጀር ፈትሁል ባሪ ላይ ከእብኑ በጣል ነቅል በማድረግ አልኢማም ኢብኑ በጣል ተብሎ የሚጠራ የሆነው ኢማም ኢጅማዕ አለበት ብሎ ነቅል አድርጓል። አልሐፊዝ ኢብን ሐጀር ፈትሁል ባሪ ላይ አስፍሮታል። በመቀጠል በጥቅሉ ሶላቱል ኢስቲስቃ የሚባለው እንደ ሸሪዓችን መሽሩዕ ነው መሽሩዕ አይደለም በሚለውም ጉዳይ እንደ ጥቅል ሶላቱል ኢስቲስቃ ራሱ መሽሩዕ ነው የተደነገገ ነው የተደነገገ አይደለም የሚለውን በተመለከተም ኺላፍ አለ። አቡ ሐኒፋ ረሂመሁላህ መሽሩዕ አይደለም የሚል አቋም ነው ያላቸው። አቡ ሐኒፋ ረሂመሁላህ መሽሩዕ አይደለም የሚል አቋም አላቸው። ጅምሁሩል ዑለማ መሽሩዕ ነው አሉ። ይህን አሁን የተመለከትነውን ሐዲስ መሰረት በማድረግና የሚመጡትንና ሌሎችንም ሐዲሶች መሰረት በማድረግ ጅምሁሮቹ አለ የሚልን አቋም ሲያንጸባርቁ፣ አቡ ሐኒፋ ረሂመሁላህ ረሕመተን ዋሲዓ የለም የሚልን አቋም አንጸባርቀዋል። ስህተት ነው። ይህም ከአቡ ሐኒፋ ረሂመሁላህ አቅጣጫ የመነጨ ማለት ነው። ወፊ ለፍዝን ኢለል ሙሰላ ይላል። ወፊ ለፍዝን በሌላኛው ቃል ውስጥ አይ በሌላኛው ዘገባ ቃል ውስጥ ኢለል ሙሰላ ወደ መስገጃው ስፍራ ማለት ነው ወጡ። ኢለል ሙሰላ የሚለው የሚያያዘው ኸረጀ ነቢዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ከሚለው ጋር ነው። ኢለል ሙሰላ ኸረጀ ነቢዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የሚል አሳልፈናል አይደል? ስለዚህ ኢለል ሙሰላ ማለት የወጡት ወደ መስገጃ ስፍራ ማለት ነው። ከዚህ የምንረዳው ሶላቱል ኢስቲስቃ የሚሰገደው ማለት ሜዳ ላይ መሆኑን እንረዳለን። ኸረጀ ኢለል ሙሰላ ወደ መስገጃ ስፍራ ልክ ሶላቱል ዒድ ሜዳ ላይ እንደሚሰገደው ሁሉ ሶላቱል ኢስቲስቃ እንዲሁ ሜዳ ላይ ነው የሚሰገደው ማለት ነው። ኸረጀ ኢለል ሙሰላ። الحديث الثامن والأربعون بعد المئة ከመቶ በኋላ 48ኛው ሐዲስ አይ 148ኛው ሐዲስ ይላል። عن أنس بن مالك رضي الله عنه أن رجلا دخل المسجد يوم الجمعة أن رجلا የሆነ ሰው ከአነስ ብን ማሊክ رضي الله عنه የተዘገበ የሆነ ዘገባ ነው። أن رجلا የሆነ ሰው دخل المسجد መስጂድ ገባ። أن رجلا ነኪራ ነው፣ ሰውየው አይታወቅም ማለት ነው ማን እንደሆነ። أن رجلا የሆነ ሰው ማለት ነው። ከሰው ልጆች የሆነ ሰው መስጂድ ገባ። يوم الجمعة በጁሙዓ ዕለት ውስጥ ገባ። من باب كان نحو دار القضاء من باب ከበር አቅጣጫ ነው የገባው። كان በነበረ በር አቅጣጫ ነው የገባው። نحو አቅጣጫ በነበረ በር አቅጣጫ ነው የገባው። دار القضاء ዳሩል ቀዳ ተብሎ በሚጠራው በሆነው ማለት ነው ቦታና ስፍራ አቅጣጫ ባለው በሆነው በር ነው የገባው። ዳሩል ቀዳ ተብሎ የሚጠራው ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ ማለት የነበረበት የሆነ ስፍራና ቦታ ነው። በሌሱ ቦታ ነበር። የዑመር ረዲየላሁ ዐንሁ ቦታና ንብረት ነበር። ዑመር ረዲየላሁ ዐንሁ በሚሞትበት ጊዜ የዛኔ ተሽጦ ለዕዳ ተከፈለ። ለዑመር ዕዳ ማለት ዕዳ ነበረበትና የዛኔ ምን ተባለ? ያ ቦታ ዳሩል ቀዳ አይ ዕዳን የመክፈያ ሀገርና ስፍራ ተብሎ ማለት ነው ተሰየመ። የዑመር ዕዳ ስለተከፈለ ንብረቱም የሱ ነበር፣ ተሽጦ بعد وفاته ተከፈለ ማለት ነው። ግልጽ ይመስለኛል ኢንሻአላህ። كان نحو دار القضاء ورسول الله صلى الله عليه وعلى آله وسلم መልእክተኛውም صلى الله عليه وعلى آله وسلم قائم የቆሙ ሆነው ሳሉ يخطب ኹጥባ እያደረጉ ሆነው ሳሉ ቁመው ኹጥባ እያደረጉ ሆነው ሳሉ ከዳሩል ቀዳ አቅጣጫ ባለው በሆነው በር ማለት መስጂድ የሆነ ሰው ማለት ነው ገባ يوم الجمعة። فاستقبل رسول الله صلى الله عليه وعلى آله وسلم فاستقبل ተቅጣጫ رسول الله صلى الله عليه وعلى آله وسلم መልእክተኛውን صلى الله عليه وعلى آله وسلم ተቅጣጫቸው ፊት ለፊት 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 ተጋረጠ ማለት ነው። قائما ቀጥ ብሎ የቆመ ሆኖ ሳለ ተቅጣጫቸው እሳቸውን። ثم قال ከዚያም አለ يا رسول الله የአላህ መልእክተኛ ሆይ هلكت الأموال وانقطعت السبل አላቸው። هلكت الأموال ንብረቶች ወደሙ ጠፉ ብሎ አላቸው። መጓጓዣዎችና እንዲሁም የመሳሰሉ የሆኑ እንስሳቶች ጠፉ። ፍየል፣ ግመል፣ ከብት የመሳሰሉ የሆኑ እንስሳቶች እነዚህ ንብረቶች ናቸው። በእነዚህ ነገራቶች ነው የሚተዳደሩት። ስለዚህ ንብረቶቻችን ወደሙ ዝናብ ስለጠፋ ማለት ነው።
ዝናብ ከጠፋ እነዚህ ነገራቶች ሊኖሩ አይችሉም፣ የሚጋጥ ነገር ስለማይኖር ማለት ነው። ስለዚህ ይህ ሰው ከገባ በኋላ ፊት ለፊታቸው ተጋርጦ ምን አላቸው? هلكت الأموال ገንዘቦች ንብረቶች ወደሙ፣ وانقطعت السبل መንገዶችም ተቋረጡ። የሚጓጓዙት በምንድን ነው? በግመል ነበር፣ በፈረስ ነበረ፣ በበቅሎ ነበር የሚጓጓዙት፣ በአህያም ጭምር። ስለዚህ እነዚህ አካላቶችና እነዚህ እንስሳቶች የሚጋጥና የሚበላ ነገር ሲያጡ ማለት ወደሙ፣ ጠፉ፣ ሞቱ። ስለዚህ ምን አለ መጨረሻ ላይ? ፈድዑ ላህ አላሁ ስብሓነሁ ወተዓላ ለምንልና ተማጸንልን፣ ዩጊስና ያጠጣን ዘንድ ይረዳን ዘንድ ዝናብን ይሰጠን ዘንድ ብሎ አለ። ቃለ ከዚያም አለ ፈርአይ ዘጋቢው ማለት ነው። ቃለ አለ አይ ዘጋቢው ረፈዐ ረሱሉላሂ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም እጃቸውን ከፍ አደረጉ። ቃለ አለ የሚለው ማን ነው? አነስ ነው። ዘጋቢው አነስ ነው አይደለ? ቃለ አለ ፈረፈዐ ረሱሉላሂ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የደይሂ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሁለት እጃቸውን ከፍ አደረጉ። ثم قال ከዚያም አሉ ወደ ላይ ከፍ አደረጉና ዱዓ የሚያደርግ ሰው የሆነ እጁን ከፍ ማለት እንደሚያደርገው እንደዚያ እጃቸውን ከፍ አደረጉ ሁለት እጃቸውን። ثم قال ከዚያም አሉ اللهم أغثنا اللهم أغثنا اللهم أغثنا ብለው ሶስት ጊዜ አሉ። አላህን ለመኑ፣ ተማጸኑ። اللهم أغثنا ፈጣሪያችን ሆይ ዝናብን ስጠን፣ እርዳን፣ ለግሰን ብለው አላሁ ስብሓነሁ ወተዓላን ተማጸኑ ሶስት ጊዜ ማለት ነው። قال أنس አነስ ብን ማሊክ رضي الله عنه አለ فلا والله አለ በአላህ ይሁንብኝ አለ። فلا የምትለው እዚህ ቦታ ላይ ላዋ ምን ልትሆን ነው? ዛኢዳ ልትሆን ነው። ግልጽ ይመስለኛል። ላዋ ዛኢዳ ልትሆን ነው እንጂ ማለት ነው ናፊያም አይደለችም ምንም አይደለችም እዚህ ቦታ ላይ። فلا والله በአላህ ይሁንብኝ አለቀ። ከዚህ በተጨማሪ ሌላ ትርጉም አይሰጥም። فلا والله በአላህ ይሁንብኝ ما نرى في السماء ما نرى አልተመለከትንም ወይም ደግሞ አላየንም፣ في السماء በሰማይ ላይ ማለት ነው ወይም በሰማይ ውስጥ አላየንም፣ من سحاب አለ ከደመና አላየንም፣ ولا قزعة سحاب የሚባለው ደመና ትልቅ የሆነም ደመና سحاب ይባላል። ትንሿ ሌላ ስያሜ ያለ قزعة ትባላለች። ትንሽና ስስ የሆነ ደመና ሲሆን ስስ የሆነ ደመናና ቀጭን የሆነ ደመና አይታችሁ ከሆነ ይለያያል። ድቅድቅ ያለ ጨለማ የሚመስል የሆነ ደመና አለ የለም? ያ سحاب ተብሎ ይጠራል። ስስ ከሆነ ማለት ነው። አይታችሁ ከሆነ ስስም ደመና እኮ አለ። ስስ ከሆነ قزعة ተብሎ ይጠራል። ولا قزعة እንዲሁም ደግሞ ስስ የሆነችም ደመና ፈጽሞ የለም። ድቅድቅ ያለ የሆነ ደመናም የለም፣ ስስ የሆነችም ደመናም የለችም ማለት ሰማይ ላይ። وما بيننا وبين سلع من بيت ولا دار قال فطلعت من ورائه سحابة مثل الترس وما بيننا وبين سلع አለ وما بيننا በእኛም መካከል የለም፣ وبين سلع እንዲሁም ደግሞ وما بيننا وبين سلع من بيت ولا دار طيب قال فطلعت من ورائه وما بيننا በእኛም መካከል የለም፣ وبين سلع እንዲሁም ሰልዕ ተብሎ በሚጠራ በሆነው ተራራ መካከልም የለም። ሰልዕ የሚባለው ተራራ ነው፣ የተራራ ስም ነው። أنه قرب المدينة ወደ መዲና ማለት ነው የቀረበ የሆነ ተራራ ነው ይላል አብዱላህ አልበሳም ተይሲሩል ዓላም ላይ ማለት ነው። وما بيننا وبين سلع من بيت ولا دار አለ من بيت ከቤትም ولا دار እንዲሁም ደግሞ ከሀገርም ማለት ነው ወይም ከመንደርም የለም ጭራሽ አለ። ከዚያም قال አለ فطلعت من ورائه ከሱ በስተጀርባ ማለት ነው ወጣች አለ። ከማን በስተጀርባ? ከሰልዕ ተብሎ ከሚጠራው ከሆነው ማለት ነው ተራራ በስተጀርባ ወጣች። من ورائه سحابة ማለት ደመና ወጣች አለ። مثل الترس ልክ የጋሻ ማለት ነው አምሳያ የምትመስል፣ ترس ብሎ ማለት ጋሻ ማለት ነው። የጋሻን አምሳያ የምትመስል ማለት ነው ደመና ወጣች አለ። فلما توسطت السماء በሰማይ ማለት ነው እምብርት ላይና መሀል ላይ በሆነች ጊዜ فلما توسطت የሰማይ እምብርትና መሀል ላይ በሆነች ጊዜ السماء ከሰማይ እምብርትና መሀል ላይ በሆነች ጊዜ انتشرت ከዚያም በኋላ ተሰራጨች አለ፣ ተበታተነች። ማለት ከወጣች በኋላ በሰማይ እምብርትና ወይም መሀል ላይ ሆነችና ከዚያም በኋላ ተበታተነች። انتشرت ثم أمطرت ከዚያም ዝናብ ማለት ነው እንዲዘንብ ማለት ነው ወይም ደግሞ ዝናብ አዘነበች። ثم أمطرت ከዚያም ዝናብን አዘነበች። قال ከዚያም አለ አይ አነስ ብን ማሊክ فلا والله በአላህ ይሁንብኝ አለ በድጋሚ ما رأينا الشمس سبتا أو سبتا በሁለቱም ይቀራል። سبتا أو سبتا بمعنى أسبوعا ማለት ነው። ኪናያን የተፈለገው ይላል አብዱላህ አልበሳም ተይሲሩል ዓላም ላይ سبتا أو سبتا በሁለቱም ይቀራል። بكسر السين وفتح السين።
በሁለቱም ይቀራል። سبتا ሲባል ማለት ነው بمعنى أسبوعا ማለት ነው። ኪናያን የተፈለገው سبت እንደሚታወቀው ቅዳሜ ነው አይደል? ጁምዓ ኹጥባ ተደርጎ ነው ይህ ጉዳይ የተከሰተው አይደል? ቅዳሜ ቀን ማለት ነው ምን ሆነ ማለት ዝናብ የሚባል ነገር ማን ነው? ዝናብ የሚባለው ነገር አጥለቀለቀው ማለት ነው። ፀሐይ የሚባል ነገር አልታየም ማለት ነው። ከዚያ እስከ መቼ ቅዳሜ ድረስ? እስከሚቀጥለው ቅዳሜ ድረስ ማለት ነው። بمعنى ምን ማለት ነው? ከሳምንት እስከ ሳምንት ማለት ነው የተፈለገው። ما رأينا الشمس سبتا أو سبتا قال ثم دخل رجل من ذلك الباب ثم ከዚያም دخل ገባ رجل የሆነ ሰው من ذلك ከዚያ الباب ከዚያው በራፍ ማለት ነው። አይ ሳምንት በገባበት በሆነው በራፍ በዛው በራፍ ማለት ነው የሆነ ሰው ገባ። في الجمعة المقبلة ማለት ወደፊት በምትመጣ በመጣችው በሆነችው ማለት ነው። ወደፊት በመጣችው በሆነችው ጁምዓ ማለት ነው። ድሮ በገባበት በሆነው በር የሆነም ሰው ማለት ነው በድጋሚ ገባ። ورسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى وسلم ሳሉ قائم የቆሙ ሆነው ሳሉ يخطب ኹጥባ እያደረጉ የቆሙ ሆነው ሳሉ الناس ሰዎችን እየመከሩ ማለት ቆመው ሰዎችን የሚመክሩ ሆነው ሳሉ የሆነ ሰው በዛው በራፍ ማለት ነው ገባ። فاستقبله አሁንም ተቅጣጫቸው ፊት ለፊት قائما የቆመ ሆኖ ሳለ ፊት ለፊት ተቅጣጫቸው። فقال ከዚያም አለ يا رسول الله የአላህ መልእክተኛ ሆይ አላቸው هلكت الأموال وانقطعت السبل አለ በድጋሜ ማለት ነው። ገንዘቦች ወደሙ፣ መንገድ ተቋረጠብን፣ በምን እንጓጓዝ ብሎ ጥያቄ ጠየቀ በድጋሜ። فادعوا الله يمسكها فادعوا الله الله سبحانه وتعالى ለምንልን፣ يمسكها እንዲይዝልን አላህን ለምንልን። يمسكها ማለትም እንችላለን جواب للطلب ሆኖ ማለት ነው። يمسكها በነሕው ቃኢዳ መሰረት جواب للطلب ሆኖ يغثنا ብለን ሳኪን አድርገነዋል አይደል? የመጀመሪያው جواب للطلب ማለት ነው። የሚለው ጠለብ ላይ ይጠቁማል አይደል? ስለዚህ جواب للطلب ሆኖ በነሕው ቃኢዳ መሰረት يمسكها ማለትም እንችላለን፣ يمسكها على الرفع ማለትም እንችላለን። متجرد من الناصب والجازم ብለን ማለት ነው። فادعوا الله يمسكها عنا ከኛ ማለት ነው እንዲይዝልን እንዲያግትልን ዝናቡን እንዲያስቆምልን አላህን ተማጸንልን ብሎ በድጋሜ የሆነ ሰው ደግሞ ገብቶ ማለት ነው ድሮ የጠየቀው የሆነውን ጥያቄ አምሳያ ማለት ነው ጠየቀን። قال ከዚያም ማለት فرفع رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم ሁለት እጃቸውን አነሱ፣ يديه ሁለት እጃቸውን ከፍ አደረጉ አነሱ። ثم قال ከዚያም አሉ اللهم حوالينا ولا علينا አሉ። اللهم አላህ ሆይ حوالينا በእኛ ዙሪያ ባሉት በሆኑት ቦታዎች ላይ አድርግ፣ ሰው በሌለበት በሆነ ስፍራ ማለት ነው። حوالينا ብሎ ማለት በእኛ ዙሪያ ባሉት በሆኑት ቦታዎች ላይ አድርግ። ለምን ሰው ተጎዳህ? በእነሱ ዙሪያ ባሉት በሆኑት ቦታዎች ላይ የሚያደርግ ከሆነ ሰው የሌለበት ስፍራ ላይ ማንም የሚጎዳ የለም። ነገር ግን ማለት ነው ሰው ያለበት ስፍራ ላይ ከሳምንት እስከ ሳምንት ዝናብ ጣለ ብሎ ማለት አሁንም ማለት ነው ከጉዳት አልተወገዱም፣ እየተጎዱ ነው ያሉት ማለት ነው። ዝናቡ ጣለ እንጂ ማለት ወጥተው እንስሳቶቻቸውን መጋጥ አይችሉም፣ ዝናብ እየጣለ ማለት ነው። ግልጽ ይመስለኛል ኢንሻአላህ። ሰዎችም ስራ መስራት አይችሉም። ወላ ዐለይና በእኛ ላይ አታድርግብን፣ ከኛ ዙሪያ ባለው በሆነ ስፍራ ላይ አድርገው። አላሁመ አላህ ሆይ አለል አካሚ፣ አለል አካም ብሎ ማለት በተራራዎች ላይ አድርገው። አልአካም የሚባለው ጥቃቅን የሆኑ ተራራዎች ማለት ነው። ከባባድና ትላልቅ ወይም ግዙፍ የሆኑ ተራራዎች ሳይሆኑ ጥቃቅን አነስ አነስ ያሉ መካከለኛ የሆኑ ተራራዎች አልአካም ይባላሉ። በእነሱ ላይ አድርገው ዝናቡን። ወድራቢ እንዲሁም ደግሞ ضራብ ተብሎ የሚጠራ هو መካኑን ራቢዩን ወይም ደግሞ የአምኪነቱ ራቢያ ከፍ ያሉ የሆኑ ስፍራዎችና ቦታዎች፣ ተራራ ደረጃ ያልደረሱ ከፍ ያሉ የሆኑ ስፍራዎችና ቦታዎች ማለት ነው الضراب ብሎ ማለት። ወድራቢ ወቡጡን አልአውዲየቲ እንዲሁም ደግሞ በሸለቆ ሆድ ውስጥ አድርገው፣ ወቡጡኒ ሆዶች ውስጥ አልአውዲየቲ በሸለቆዎች ማለት ነው ሆድ ውስጥ አድርገው፣ ቢማዕና ሸለቆ ውስጥ ማለት ነው እንዲዘንብ አድርገው ማለት ነው። የዛኔ ሰው ማለት ነው አይሰቃይም፣ ሰው የሚፈልገውን ነገር ማግኘት ይችላል በቅርበት ማለት ነው። ወመናቢት ሸጀሪ እንዲሁም ደግሞ ዛፍ የሚበቅልበት የሆነ ስፍራ ላይና ቦታ ላይ አድርገው። ወመናቢቲ የሚበቅልበት የሆነ ሸጀሪ ዛፍ የሚበቅልበት የሆነ ስፍራ ላይና ቦታ ላይ አድርገው። قال فأقلعت አለ አነስ ብን ማሊክ رضي الله عنه ማለት ነው። قال አለ فأقلعت የዛኔ ማለት ነው አቆመች ማለት ነው። فأقلعت ብሎ ማለት አቆመች ማለት ነው። وخرجنا ከዚያም ወጣን፣ አይ ዝናቡ አቆመች ማለት ነው። وخرجنا ከዚያም ወጣን نمشي የምንጓዝ ሆነን ሳለን في الشمس በፀሐይ ውስጥ የምንጓዝ ሆነን ሳለን ወጣን ወደ ውጭ አለ። ከዛ በፊት ቤት ታግተው ተቀምጠው ነበር። قال شريك ሸሪክ የሚባለው አካል አለ ሸሪክ ተብሎ የሚጠራው አካል أي راوي من رواة الحديث ማለት ይህን ሐዲስ ከዘገቡት ከሆኑ ዘጋቢዎች ውስጥ ማለት ነው አንዱ ዘጋቢ ነውና قال شريك ሸሪክ የሚባለው አለ ታቢዒ ነው። فسألت أنس ابن مالك አነስ ብን ማሊክን ጠየቅኩት አለ أهو الرجل الأول أهو እሱ ነውን አለ الرجل الأول የመጀመሪያው ሰው ነውን? አይ ዝናብ እንዲጥልልን ወይም ዝናብ እንዲዘንብልን አላሁ سبحانه وتعالى ተማጸነልን ያለው ራሱ ሰው ነው። በሚቀጥለው ሳምንት መጥቶ እንደዚሁ መልእክተኛውን صلى الله عليه وعلى آله وسلم የጠየቃቸው ወይስ ደግሞ ሌላ ሰው ነው ሊል ነው። قال ከዚያም አለ ማን አነስ ብን ማሊክ لا أدري አላውቅም አለ። ራሱ ይሁን ሌላ ሰው ይሁን እማውቀው ነገር የለኝም አላውቅም አለ። ዞሮ ዞሮ ግን ማለት መጀመሪያ ላይም ይህንን ጥያቄ ማለት ነው ወይም ደግሞ ዝናብ ጠፍቶ ስለነበር ድርቅ እንዲወገድ ለማን ነው መልእክተኛውን صلى الله عليه وعلى آله وسلم ጠየቀ። በመቀጠል ደግሞ ዝናቡ ሲያስቸግር ደግሞ እንዲቀረፍ ጠየቀ። ሁለት ይሁኑ አንድ ሰው ይሁን እማውቀው ነገር የለኝም አለ። قال المصنف رحمه الله ሙሰኒፉ ደራሲው ማን ነው? አብዱልገኒ አልመቅደሲ ተብሎ የሚጠራ የሆነው ኢማም صاحب الكمال ማለት ነው። صاحب الكمال አውስተናል ይሄንን ከዚህ በፊት አይደል? ከማል ተብሎ የሚጠራ የሆነው ማለት في أسماء الرجال ተብሎ የሚጠራ የሆነው ኪታብ ባልተቤት ነው። صاحب الكمال في أسماء الرجال أسماء الرجال በተመለከተ رواة الحديث ን አስመልክቶ የጻፈው የሆነ ኪታቡን የዛ ባልተቤት ነው። ዛሬ ላይ أئمة الحديث እዛ ኪታብ ላይ ነው የሚደገፉት። አልባኒም ብትል ማንም ብትል እዛ ኪታብ ላይ ተደግፈው ነው ፍርድ መሰንዘርና መስጠት የያዙት። ግልጽ ይመስለኛል። የዚያ ባልተቤት ነው የዑምደቱል አሕካም ባልተቤት የሷሂቡ አልከማል ማን ነው? صاحب الكمال ነው في أسماء الرجال። قال المصنف رحمه الله الضراب الجبال الصغار ማለት ነው አለ። طيب الضراب ضراب ብሎ ማለት الجبال الصغار ትናንሽ የሆኑ ማለት ነው ተራራዎች ማለት ነው። والآكام جمع أكمة وهي أعلى من الرابية ودون الهضبة. طيب وهي أعلى እሷም ከፍ ያለች ናት من الرابية ከፍ ካለ ከሆነ ስፍራ አገለባብጬዋለሁኝ እኔ አገለባብጬዋለሁኝ። ضراب የሚባለው ጥቃቅን የሆኑ ተራራዎች ማለት ነው። ጥቃቅን የሆኑ ተራራዎች ሲሆን አልአካም ተብሎ የሚጠራው ደግሞ ጥቃቅን ሳይሆን እሱ ማለት ከዚህኛው ደግሞ ጥቃቅን ከተባለ ዝቅ ያለ ነው። ጥቃቅን ከሆነው ተራራ ዝቅ ያለ وهي أعلى من الرابية ራቢያ ብሎ ማለት ከፍ ያለ የሆነ ስፍራና ቦታ ማለት ነው። ራቢያ ብሎ ማለት በአረብኛ ቋንቋ ከፍ ያለ የሆነ ስፍራና ቦታ ማለት ነው። ስለዚህ وهي أعلى ከተባለ ራቢያ ከፍ ካለ ከሆነ ስፍራና ቦታ ይበልጥ ከፍ ያለ ነው ማለት ነው። ይበልጥ ከፍ ያለ ግን ተራራ ደረጃ አልደረሰም። ግልጽ ይመስለኛል ኢንሻአላህ። ምን ይባላል እሱ? አልአካም ተብሎ የጠራ ጀምዕ ነው። ጀምዕ ነው፣ ብዛት ላይ ጠቋሚ ነው። አከመህ የሚባለው ሙፍረዱ ነው። አከመህ ሙፍረድ ላይ ሌጣ ላይ ጠቋሚ ነው። وهي أعلى من الرابية ودون الهضبة الهضبة የሚባለው ከፍ ያለ የሆነ ስፍራና ቦታ ማለት ከዛ ማን ነው ዝቅ ያለ የሆነ ማለት ሀድባ ማለት ወደ ተራራ የሚቀርብ የሆነ ከፍ ያለ የሆነ ዝቅ ያለ ሳይሆን ከፍ ያለ የሆነ ሆኖ ሳለ ግን ከሱ በታች ነው ማን አልአከም ወይም ደግሞ አከመህ ተብሎ የሚጠራው ማለት ነው። ودار القضاء ዳሩ القضاء ተብሎ የሚጠራው دار عمر ኢብን አልኸጣብ رضي الله عنه የዑመር ኢብን አልኸጣብ رضي الله عنه ስፍራና ቦታና መንደር ነው። سميت بذلك በዚህም ስያሜ የተሰየመችው ሲባል ነው። لأنها እሷ እኮ ስለሆነች ነው። بيعت የተሸጠች ስለሆነች ነው። في قضاء ማለት እዳን በመክፈል ውስጥ دينه የእሱን እዳና ዱቤ በመክፈል ውስጥ የተሸጠች ስለሆነች ነው። ዳሩል ቀዳ የተባለ ቀዳ ብሎ ማለት እዳን መክፈል ማለት ነው አይደለም እንዴ? ስለዚህ ለዚህ ሲባል ነው። መቼ ነው የተከፈለው? بعد وفاته ነው። ከሞተ በኋላ ዑመር رضي الله عنه ማለት ነው የተከፈለለት እሷ ተሽጣ ስለተከፈለ ነው ዳሩ አልቀዳ የተባለው። طيب ከሐዲሱ የምንገነዘበው የሆነ ነገር ይኖራል። አንድ ነገር እንገነዘባለን። እስካሁን ድረስ ያሳለፍናቸው የሆኑት ነገራቶችን በዚሁ ሐዲስ ውስጥ ተስተውለዋል። እስካሁን ድረስ ያሳለፍናቸው ኺላፋቱም ሆነ ኢትፋቁም ያሳለፍነው የሆነ ነገር ማለት እዚህ ውስጥ ይስተዋላል። ሶላቱል ኢስቲስቃ ማለት ነው እንደሚሰገድ ማነው ሶላቱል ኢስቲስቃ እንደሚሰገድ ባይጠቁምም ጁምዓ ሶላት ላይ ማለት ነው እጅህን አንስተህ አይ ኢማም የሆነ አካል እጁን አንስቶ ማለት ነው ምን ማድረግ ይችላል? ዱዓ ማድረግ ይችላል። ጁምዓ ሶላት ላይ ኹጥባ ላይ ማለት ሶላት ላይ ስል ኹጥባ ላይ የጁምዓ ሶላት ኹጥባ ላይ እጁን አንስቶ ኢማሙ ዱዓ ማድረግ ኢስቲስቃ ማለት ማድረግ ይችላል። በሁለተኛ ደረጃ ደግሞ ኢማምና ማነው ኸጢቡና መኽጡብ የሆነ አካል ወሬ ማውራት ይችላሉ።
የተከለከለው መኽጡብ ከመኽጡብ ጋር ማለት ነው ሲሆን ነው። ኹጥባ የሚያደምጥ የሆነ አካል ኹጥባ ከሚያደምጥ ከሆነ አካል ጋር የሚያወራ ከሆነ ክልክል ነው። ከዚህ በስተፊት አሳልፈናል አይደለም እንዴ? ከዚህ በስተፊት አሳልፈናል። ነገር ግን ኢማሙና ወይም ኹጥባ አድራጊው ኸጢቡና መኽጡቡ ቢነጋገሩ ይችላሉ። እዚህ ጋር ማለት ነው ተነጋግረዋል አልተነጋገሩም? ተነጋግረዋል። ኹጥባ ላይ ያሉ وهو قائم يخطب الناس ይላል አይደል ዘገባው ላይ ቆመው ሰዎችን እየመከሩና ኹጥባ እያደረጉላቸው ሳሉ ይላል። ስለዚህ መሽሩዕ ነው፣ ይቻላል ማለት ነው። የተፈቀደ የሆነ ነገር ነው። ሌላም ዘገባም አለ እንደዚሁ በዚሁ ላይ ማለት ነው የሚጠቁም እንደሚቻል እንደሚፈቀድ ማን ነው ኹጥባ አድራጊውና በመቀጠል ኹጥባ የሚደረግለት የሆነ አካል ማውራትና መነጋገር እንደሚችሉ ማለት ነው። والله أعلم. نكتفي بهذا المقدار. سبحانك اللهم وبحمدك أشهد أن لا إله إلا أنت.